ዛሬ ፎከስ የተሰኘ ድራማና የወንጀል ፊልም አብረን እናያለን። ዘና ፈታ በሉበት፣ ይመቻል። ሲጀምር ኒኪ የተባለ የማጭበርበር ስራ እየሰራ የሚተዳደር ሰው ኒውዮርክ ውስጥ የሚገኝ ሬስቶራንት ውስጥ እየበላ እንመለከታለን። በመሃል አንዲት ሴት ከሩቅ ሆና ብቻዋን ለመሆን ብትሞክርም አንድ ወንድ እያስቸገራት እንደሆነ ያያል። ሰውየው አልተው ስላላት ከእርሱ ለመገላገል ብላ ኒኪ ወዳለበት ጠረጴዛ ትሄዳለች። ልጅቷ ጄስ ትባላለች። ትንሽ እየጠጡ ከተጫወቱ በኋላ ኒኪም ስለወደዳት እዛው ሬስቶራንት ውስጥ የሚገኝ ሆቴል ክፍል ይገቡና መሳሳም ይጀምራሉ። ከዛ አንድ ወንድ ሽጉጥ ይዞ ወደ ክፍሉ ይገባና ኒኪ ላይ ሊተኩስበት እንደሚችል እየነገረ ያስፈራረዋል።
Just let him go.
ጄስ ባሏ እንደሆነ ትናገራለች። ከዛ ኒኪ እኔም ካንሰር አለብኝ ሲላቸው ጄስ እየቀለደባቸው እንደሆነ ይገባታል። ቀጥሎም እሱን ለማታለል የተጠቀሙት መንገድ የሞኝ መንገድ እንደሆነና እንዴት በተሻለ መንገድ ሊያታልሉት ይችሉ እንደነበር ያወራላቸውና ይወጣል። ስለ ጄስ ይበልጥ ማወቅ ስለፈለገ ከሆቴሉ እስክትወጣ ጠብቋት ያገኛትና ቡና ልጋብዝሽ ይላታል። ቁጭ ካሉ በኋላ ኒኪ አንድ ታሪክ ይተርክላታል። አባቱና አያቱ ሰዎችን በማጭበርበር ይተዳደሩ ነበር። አንድ ቀን ስራቸው መሃል ሌሎችን ለማታለል ሲሉ አንዱ ሌላኛው ላይ ሽጉጥ እስከ መተኮስ እንደደረሰ ይነግራታል። ሆኖም ይህን ያደረጉት አስቀድመው አቅደውበት ሲሆን torpedo panic button ብለው የሚጠሩት የማታለያ መንገድ ነው። ከዛ ጄስ ኒኪ እንዲያስተምራት ትለምነዋለች። ኒኪ ይስማማና ሰዎችን ለማጭበርበር ጥልቅ ትኩረት እንደሚያስፈልግ ይነግራታል። ውጭ ወጥታውም የአንድን ሰው ትኩረት ሌላ ነገር ላይ እስካደረገች ድረስ ሰውየውን ማታለል ቀላል እንደሚሆንላት ያስረዳታል። የሰው ልጆች አእምሮ በአንድ ጊዜ ትኩረት ማድረግ የሚችለው አንድ ነገር ላይ ብቻ ስለሆነ ይህንን ድካም ተጠቅመን የፈለግነውን ነገር ማድረግ እንችላለን እያለ ብዙ ነገሮችን ከኪሷ ይሰርቃል። በመጨረሻ መልካም እድል ተመኝቶላት ይሄዳል። ኒኪ ከጓደኛው ሆረስትና አብረው ከሚሰሩት አጭበርባሪ ቡድኖቹ ጋር ሆኖ ስራውን ወደ ኒው ኦርሊንስ አዟዙሯል። ኒኪ የቁማር ሱስ ያለበት ሲሆን ብዙ ጊዜ የፈረስ ግልቢያ ላይ ቁማር እያስያዘ ይበላል። ጄስ ለጥቂት ቀናት ስለ ኒኪ ጥናት ካደረገች በኋላ ያለበት ቦታ ድረስ ትመጣለች። የእርሱ ቡድን ውስጥ እንድትቀላቀል እንዲያደርጋትም ትጠይቀዋለች። ኒኪ ይቀበላትና ለጥቂት ጊዜ ሊሞክራት ያስባል። ወዲያውም ከሆረስት ጋር ሲያስተዋውቃት አስቀድሞ እንደምትመጣ ገብቶት እንደነበር ታውቃለች። ሱፐር ቦል የተባለው የአሜሪካ የ football ጨዋታ የሚደረግበት ሳምንት ስለነበር ከተማው በብዙ ሰዎች ተሞልቷል። ለሙከራ ጄስን ይዘዋት ይወጣሉ። በህዝብ በተሞላው ጎዳና እየተዟዟሩ ሰዓት፣ ቦርሳና ጌጣጌጦችን ይዘርፋሉ። ኒኪ በችሎታዋ ስለተደመመ ቡድን ውስጥ እንድትቀላቀል ይፈቅድላታል። ወደ አንድ የሆቴል ካዚኖ ይወስዷትና የሰዎችን credit card እያታለሉ ይወስዳሉ። Forged ካርዶችን ይሰራሉ። የሌሎች ATM PIN code ለመስረቅ ሲሉ የውሸት ATM እስከ መትከሉ ላይ ይደርሳሉ። ከዛ ጄስ ፋርሃድ የተባለ የኒኪን ጓደኛና የስራ ባልደረባ ትተዋወቃለች። ፋርሃድ ደግሞ ከዚህም የባሱ የተወሳሰቡ የማጭበርበር ስራዎችን ይሰራል። ጄስ ከኋላ ልታናገረው እየሞከረች ቢሆንም ችላ ብሏት ከኒኪ ጋር ያወራል። ምንም እንኳን ፋርሃድ ቢዘጋትም ጄስ ግን ይመቻታል። ኒኪ ስለሚሰሩት ስራና ትርፋቸውን እንዴት እንደሚካፈሉ እያስረዳት እያለ አንድ የተሰረቀ ሀብል አይኗን ይስበዋል። ሆኖም ምንም አይነት መረጃ ላለማስቀረት የሰረቁትን ሁሉ ነገሮች እንደሚሸጧቸው ይነግራታል። ጄስ ለኒኪ በአንዴ በጣም ብዙ ገንዘብ ከማስገኘቱ የተነሳ ወዲያው መስራት አቁሞ ጡረታ እንዲወጡ የሚያደርጋቸው ስራ ይኖር እንደሆነ ስትጠይቀው እንዲህ አይነት ስራ የህልም እንጀራ እንደሆነና ሁሌም ስራቸውን እንደ አንድ ትልቅ ድርጅት ቆጥረው መንቀሳቀስ እንዳለባት ይነግራታል። ማታ ገንዘብ እየተቆጠረ እያለ ኒኪ የፈረስ ግልቢያ ላይ የሚያስይዘው ብር እንዲሰጡት ሲጠይቃቸው እንሰማለን። ኒኪ ጄስ የምታድርበት ቦታ የት እንደሆነ ሲነግራት እንዲያደርሳት ትጠይቀዋለች። ሆኖም በሰራተኞች መሃል ምንም አይነት የፍቅር ግንኙነት መኖር እንደሌለባት ይነግራትና ታክሲ ጠርተሽ ብትሄጂ ይሻላል ይላታል። ትንሽ ቆይቶ ግን ራሱ ወደ ክፍሏ ይመጣና ይሳሳማሉ። አንዳንድ ሰዎች ለምን ሜሎ ብለው እንደሚጠሩት ስትጠይቀው አባቱ ልክ marshmallow እንደሚባለው ምግብ ለስላሳ ነህ ሲለው ስለሰሙ እንደሆነ ይነግራታል። ቀጥሎም እዚህ ስራ ላይ ሐዘን ሆነ ስሜት ከተካተተበት ሊያስገድላት እንደሚችል ይነግራታል። ቀጣዩን ትልቅ ስራቸውን ከመስራታቸው በፊት ያለው ምሽት ላይ ኒኪ ቡድኑን ይሰበስባቸውና በዚህ ሳምንት ብቻ 1.2 ሚሊዮን ዶላር ሰርተው ሪከርድ ሊሰብሩ በመቻላቸው እንኳን ደስ አላችሁ ይላቸዋል። እንደተለመደው ድርሻቸውን እንደሚልክላቸው ቃል ገብቶላቸው ሁሉንም ወደ ቤታቸው ይሸኛቸዋል። ሆረስት ቦርሳ ሙሉ ገንዘብ ከሰጠው በኋላ ኒኪ በብሩ ቁማር እንዳይጫወትበት ቃል ያስገባዋል። ኒኪ ቃል ሲገባለት ጄስ ትመለከታለች። ኒኪና ጄስ ከወጡ በኋላ ወደ football ጨዋታ ይሄዳሉ። እያዩ እያለ ጄስ football እንደማትወድ ስትነግረው ኒኪ እንዳይደብራት በማሰብ ጨዋታዎችን መፍጠር ይጀምራል። ምግብ ሲወረወር ይቀልበዋል ወይስ አይቀልበውም? አንዷ ሰክራ ስለነበር ሌሎቹ ሲነሱ ትነሳለች ወይስ አትነሳም እየተባባሉ ማስያዝ ይጀምራሉ። አጭር ቁምጣ ያደረገች ሴት ከወንበሯ ስትነሳ ሲያዩ እየሄደች እያለ ስንት ወንዶች ዞረው ይመለከቷታል ብለው ያስይዛሉ። ጄስ ስምንት ወንዶች ስትል ኒኪ ሶስት ወንዶች ይላል።
አቶ ሊዊን የተባለ ከጀርባ የነበረ አንድ ሰውዬ ደግሞ ድንገት 5 ይላል። ሰባት ወንዶች ዞረው ልጅቷን ያዩታል። ይሄ ማለት ቁጥሩ ለጄስ ተጠግቶ አሸነፈች ማለት ነው። ይህኔ ልዊን አጠገባቸው ይመጣና ጨዋታውም ላይ ለምን አናስይዝም ይላቸዋል። ኒኪ ይስማማና 1000 ዶላር ያስይዛሉ። ሆኖም ኒኪ ይበላል። ኒኪ ይበቃናል ሲል ልዊን እንዲቀጥሉ ይለምነዋል። ኒኪ እያንገራገረ ይስማማና ገንዘቡንም ከፍ ያደርጉታል። በድጋሚ ይበላና ገንዘቡን ይሰጣል። ቀስ በቀስ ጨዋታው እየተጋጋለ ይመጣና በጣም በብዙ ገንዘብ ማስያዝና በእልህ መጫወት ይጀምራሉ። በ100,000 ዶላር አስይዞ ከተበላ በኋላ ጄስ ኒኪን እየገፈተረች እንዲያቆምና እንዲወጡ ትጠይቀዋለች። ይህኔ ቦርሳ ሙሉ ገንዘቡን ይወስድና ጠረጴዛው ላይ ይዘረግፈዋል። ከዛ ተራ በሆነ የካርታ ቁጥር ግምት ጨዋታ 1.1 ሚሊዮን ዶላር ለማስያዝ ሐሳብ ያቀርብለታል። ሊዊን በደስታ ይስማማል። 5 ቁጥር ይጠራል። ኒኪ ሊያሸንፍ እንደሚችል ስላመነ ደስተኛ ሆኖ ካርዱን ሲመዝ 3 ቁጥር ይወጣል። ከቡድኑ ጋር አብሮ ሰርቶ የነበረውን ገንዘብ በሙሉ ይበላል። ጄስ በድንጋጤ ስሜት ተሞልታ ቁጭ ስትል ኒኪ ፈዞ ይቆማል። ከዛ ኒኪ ለመውጣት ይወስናል። አቶ ልዊን ያላቅምህ ከሀብታሞች ጋር ስትጫወት ኪሳራው ከባድ ነው ብሎ ሲናገረው ኒኪ በእልህ ይመለስና የቅድሙን ብር እጥፍ አስይዞ ሌላ ጨዋታ ለመጫወት ይወስናል። ልዊን ሜዳው ላይ ካሉት ተጫዋቾች ውስጥ የፈለገውን አንድ ሰው እንዲመርጥና ኒኪ ማንን እንደመረጠ ሊያውቅ እንደሚችል ይነግረዋል። ይሄ እብድነት እንደሆነ ያሰበው አቶ ልዊን ከእብድ ሰዎች ጋር ብር አላስይዝም ይለዋል። እንደውም ተጫዋቾቹን እሱ ሳይሆን ጄስ እንደምትገምት ነግሮት ይበልጥ ነገሩን ያከረዋል። ልዊን በነፃ ገንዘብ እየተሰጠው እንደሆነ ስለተሰማው ይስማማና አንድ ተጫዋች ይመርጣል። ጄስ በፍርሃት ተውጣ ተጫዋቾቹን እያየች እያለ ልዊን ከዚህ ቁማር እንዲወጡ የመጨረሻ ዕድል ይሰጣቸዋል። ጄስ በልመና ዓይን ኒኪን ዞራ ስታየው ኒኪ እንድትመርጥ ያዛታል። በፍርሃት ተሞልታ ተጫዋቾቹን ማየት ትቀጥላለች። ድንገት ፋርሃድ 55 ቁጥር የተጻፈበት ማሊያ ለብሶ ትመለከታለች። ይህኔ ፈገግ ትልና 55 ቁጥርን ትጠራለች። ልዊን የመረጠውን ተጫዋች በማግኘቷ ከኒኪ በስተቀር ሁሉም ሰው ይገረማል። በጣም ብዙ ገንዘብ ተሸክሞ ወደ መኪና ገብተው እየሄዱ እያለ እነ ኒኪ ይህንን ሁሉ ነገር አስቀድሞ አቅደውበት የነበረ ጉዳይ እንደሆነ ለጄስ ያስረዳታል። ልዊን ታዋቂ ቁማርተኛ እንደሆነ ያውቅ ስለነበር ቀኑን ሙሉ 55 ቁጥርን በተለያዩ አጋጣሚዎች በሄደበት ሁሉ እንዲያይ አደረጉት። ስለዚህ እሱ ባይታወቀውም ቁጥር እንዲመርጥ ሲጠይቀው ቀኑን ሙሉ ሲያየው የዋለው 55 ቁጥርን ስለነበር እሱን መምረጡ እንደማይቀር አውቆ ነበር። ይህን ከነገራት በኋላ ድንገት ኒኪ መኪናውን እንዲያቆመው ያዘዋል። ለጄስ የሚደርሳትን ገንዘብ ይሰጣትና ያለምንም ማብራሪያና ምክንያት ጥሏት ከጀርባ የነበረ ሌላ መኪና ውስጥ ይገባል። ጄስ በዚህ ግራ ተጋብታና ልቧ ተሰብሮ ስታለቅስ እናያለን። ከ3 ዓመት በኋላ አርጀንቲና ቡዌኖ ኤሪስ ውስጥ ኒኪ ራፋኤል ከሚባል የውድድር መኪና ያለው ቢሊዮነር እና የሥራ ባልደረባው ኦውንስ ጋር እየሰራ እንደሆነ እናያለን። የውድድር መኪናዎች ነዳጅ አጠቃቀም ላይ ትልቅ ለውጥ ሊያመጣ የሚችል የኮምፒውተር አልጎሪዝም ሰርቷል። ይህም ደግሞ የሚመጣው ውድድር ላይ በጣም ትልቅ ጥቅም ያስገኝላቸዋል። ሆኖም ራፋኤል ይሄ ብቻ በቂ ላይሆን ይችላል ብሎ ጉዳዩ አሳስቦታል። ስለዚህ ኒኪ የተባረረ የቀድሞ የራፋኤል ሰራተኛ መስሎ ተቀናቃኙ ምከወን ጋር ሄዶ ውሸተኛ አልጎሪዝም እንዲሸጥለት ይስማማሉ። ሌሎቹ ሲዘገዩ ራፋኤል ፈጥኖ እንዲያሸንፍ ይረዳዋል። ከዚህ በኋላ ኒኪ ወደ ራፋኤል ትልቅ ፓርቲ ይሄዳል። ቀድሞ አስተናጋጁ ጋር ይሄድና መጠጥ እንዲያመጣለት ሲጠይቀው ውሃ እንዲሰጠው ይነግረዋል። ይህን ያደረገው ጠጪ መስሎ ሌሎቹን ለማታለል ነው። ቀጥሎም ከመጡት እንግዳዎች ጋር መነጋገር ይጀምራል። እንደ እቅዳቸው ራፋኤልን እየሰደበ ሊቀርበው ሲል ጄስ ከደረጃው ስትወርድ ያያትና ፈዞ ይቆማል። ራፋኤልን ስትስመው ሲያይ ይበልጥ ይደነግጣል። ቆይቶ ጄስን አግኝቶ ሲያናግራት አሁን ደህና እንደሆነችና ከማጭበርበር ስራ እንደወጣች ትነግረዋለች። ኒኪ ስሜቱ ስለተረበሸ ቮድካ ለመጠጣት ወደ አስተናጋጁ ይሄዳል። ሆኖም ውሃ ይቀዳለታል። በፊት የነበረው አስተናጋጅ ስለ ኒኪ ነግሮት ስለነበር አዲሱም አስተናጋጅ ከውሃ ውጪ ምንም አልቀዳልህም ይለዋል። ትንሽ ከቆየ በኋላ እንደታቀደው የተከዳ የራፋኤል ሰራተኛ መስሎ ድራማ ለመስራት ይወጣል። ራፋኤል ከጄስ ጋር በመሆኑ ውስጡ የተረበሸውን ስሜት ለማቃለል ብሎ የድራማው አካል አስመስሎ በቦክስ ይመታውና እልሁን ይወጣል። ኦወንስ ኒኪን ካስወጣው በኋላ የምኮን ጠባቂ ይመጣና ነገ ምሳ ሰዓት ላይ እንዲመጣ እንደተጠራ ይነግረዋል። በማግስቱ ከምከወን ጋር ምሳ እየበሉ ሲያወሩ ኒኪ ሐሳቡን መሰብሰብ ይከብደዋል። ጄስ ከራፋኤል ጋር እየተጀናጀነች እንደሆነ ስላየ በጣም ተናዷል። ኒኪ አለኝ ያለው አልጎሪዝም እውነት ስለመሆኑ ማረጋገጫ ይዞ እንዲመጣ ተነጋግረው ከምኮን ጋር ይለያያሉ። ጄስ ብቻዋን ሆና ሲያገኛት ራፋኤልን ልታምነው እንደማይገባ ይነግራታል። እሷ ግን መልሳ ያኔ አታለኸኝ ከጠፋህ በኋላ አንተንስ ላምንህ ይገባል ትለዋለች። ልትሄድ ስትል የሰረቀችውን የኒኪን ቦርሳ ትመልስለትና አሁንም ጎበዝ እንደሆነች ትነግረዋለች። ኒኪ ያመጣውን የውሸት አልጎሪዝም እውነት እንደሆነ የሚያሳይ ሌላ የውሸት ማስረጃ ይዞለት ይመጣና ከሙከወን ጋር በ3 ሚሊዮን ዩሮ ለመሸጥ ይስማማሉ። ከዛ ኒኪ ከጄስ ጋር ለማውራት ሲል አንድ አሮጊት ቦርሳቸውን የጣሉ ያስመስልና ጄስ ቦርሳውን ልትመልስ መታወቂያ ላይ ወዳየችው አድራሻ እንድትመጣ ያደርጋታል።
ጄስ ካገኘችው በኋላ ቀስ ባለ መንገድ እያወራች ትቀርበውና ልክ ሊሳሳሙ ሲሉ ካንተ ጋር ከተለያየን በኋላ ብዙ ነገሮችን ተምሬያለሁ። ከተማርኳቸው ውስጥ አንዱ አሁን አንተን እንዳታለልኩ ወንዶች ላይ መጫወት ነው ትለዋለች። ኒኪ ከእርሷ እንዲርቅና የእርሱ ውሸት ውስጥ መልሳ መግባት እንደማትፈልግ ትነግረዋለች። በመጨረሻ ጄስን አናግሮ እንዲያሳምንለት ፋራሃድን ይዞት ይመጣል። ኒኪ ስላለፈው ስህተቱ ይቅርታ እየጠየቃት እንደሆነና ኒው ኦርሊንስ ውስጥ ስላደረገው ነገር እንዳዘነ ይነግራታል። ከ3 ዓመት በፊት አይታው ወደው የነበረውን የአንገት ሐብልም ይዞላት መጥቷል። ኒኪ ከጄስ ጋር በድጋሚ ለማውራት እድል ያገኛል። ጥሩ ስሜት ስላልተሰማው ለጥቂት ዓመታት ስራ አቁሞ እንደነበርና እርዳታን ለማግኘት ሲል ወደ አባቱ እንደሄደ ይነግራታል። ጄስ ወዲያው ከኔ ምንድነው የምትፈልገው ብላ ትጠይቀዋለች። ኒኪ አሁን የተለየ ሰው እንደሆነ ቢነግራትም ጄስ ማመን ስለከበዳት ጥላው ትሄዳለች። ከዛ ኒኪ ወደ ሆቴሉ ሲመለስ ጄስ በሩ ጋር ቁጭ ብላ ያገኛታል። የዛን ቀን አብረው ያድራሉ። በማግስቱ የዛን ምሽት ሊሄድ እንደሆነና ጄስ አብረው እንድትመጣ እንደሚፈልግ ይነግራታል። ወዲያው ኦንስ የኒኪን በር ያንኳኳል። እንዳይገባ ሊያደርግ የቻለውን ያክል ቢሞክርም ኦንስ ወደ ውስጥ ይገባና መዞር ይጀምራል። ጄስም ከእርሱ ለመደበቅ አፓርታማው ውስጥ እየተዟዟረ የአሁኑ ጊዜ ወጣቶች ምን ያክል ዝርክርኮች እንደሆኑና ኒኪም ስራውን በሚገባ እየሰራ እንዳልሆነ ያወራል። ኦወንስ በመጨረሻ ይዞ የመጣውን አንድ ዕቃ አስቀምጦ ጄስን ሳያያት ይወጣል። ከዛ ኒኪ የራፋኤልን እውነተኛ አልጎሪዝም ለምከወን ብቻ ሳይሆን ለሌሎች ተወዳዳሪዎችም በተመሳሳይ ዋጋ ይሸጥላቸዋል። ሁሉም በተሸጠላቸው ነገር ደስተኛ ይሆናሉ። ኒኪም ወደ 27 ሚሊዮን ዩሮ የሚጠጋ ገንዘብ ይሰበስባል። በመጨረሻ እንደታወቀበት ቢነገረውም ጄስን ጥሏት ለመሄድ ስላልፈለገ ይዘገያል። ጊዜ በጣም ሲሄድበት ቦርሳውን ይዞ ሊወጣ ሲል ጀስ በሩ ጋር ቆማ ያገኛትና ስላረፈደች ይቅርታ ትጠይቀዋለች። ከዚህ በኋላ የምከወን አንዱ ጠባቂ ሱፐርማርኬት ውስጥ ገብቶ ወጣ ያሉ ዕቃዎችን ሲገዛ እናያለን። ወደ መኪናው ገብቶ ሰዓቱን ያይና ቀበቶን ያደርጋል። ከዛ የአንገት መከላከያ ለብሶ በፍጥነት ነድቶ ከኒኪ መኪና ጋር ይጋጫል። ጄስና ኒኪም በራፋኤል ጠባቂዎች ተወስደው አፋቸው ታስሮ እናያለን። ለካ ጠባቂው የምከወን ድርጅት ውስጥ እንደ ሰላይ ሆኖ ተቀጥሮ የገባ የራፋኤል ሰራተኛ ነበር። ራፋኤል ኒኪ ለምከወን እውነተኛውን አልጎሪዝም በ3 ሚሊዮን ዩሮ እንደሸጠለት እንዳወቀ ይነግሯል። ሆኖም ግን ቦርሳው ውስጥ ወደ 27 ሚሊዮን ዩሮ መገኘቱ አልጎሪዝሙን ለሁሉም ሰው ስለሸጠ መሆኑ ገብቶታል። ከዛ እውነተኛውን አልጎሪዝም እንዴት ሊያገኝ እንደቻለ ይጠይቀዋል። ኒኪ ማውራት እንዲጀምር ጄስ እንዳትተነፍስ አፍንጫዋን ይይዘዋል። በመጨረሻ የጄስ የአንገት ሐብል ላይ መሳሪያ አስቀምጦ ስለነበር የራፋኤል ሆቴል ስትሄድ የኮምፒውተሩን password እንዲያውቅ እንዳደረገው ይናገራል። ይህኔ ጄስ ማልቀስ ትጀምራለች። ራፋኤል ውሸት እንደሆነ ስላወቀ እየሳቀ የጄስን የአፍ ፕላስተር ያነሰዋል። ራፋኤል የወንድ ጓደኛዋ እንዳልሆነና የቀረበችው 200,000 ዶላር የሚያወጣውን የእጅ ሰዓቱን ለመስረቅ እንደሆነ ትናገራለች። ራፋኤል አብሯት ለማደር እየሞከረ የነበር ቢሆንም ከሱ ጋር አንድም ቀን እንዳላደረችና ወደ ክፍሉ እንኳን እንዳልገባች ታወራለች። ጄስ ይህን ሁሉ ነገር ያደረገችው ኒኪን ለማስቀናትና ልትበቀለው በማሰብ ነበር። በመጨረሻ ኒኪ አማራጭ ስላልነበረው እውነቱን ሊናገር ሲል ድንገት ኦወን ደረቱ ላይ ተኩስበትና ይወድቃል። ራፋኤል በዚህ ስለደነገጠ ወዲያው ትቷቸው ይወጣል። ኒኪ መሬት ወድቆ ደም እየፈሰሰው ጄስ እንደምትወደው ትነግረዋለች። ከዛ ሞቷል ብላ ተስፋ ስትቆርጥ ኦወን ሲመጣና ጉዳት እንዳይደርስበት ትክክለኛ ቦታው ጋር እንደተኮሰበትና ምንም እንኳን ሳምባው ለጥቂት ጊዜ ህመም ቢያስከትልበትም ደህና እንደሚሆን ማውራት ይጀምራል። ሳምባው ውስጥ የገባውን ደም ካስወጣው በኋላ ኒኪ ወዲያው መተንፈስ ይጀምራል። ከዛ ኦወንስ ሜሎ ብሎ ሲጠራው የኒኪ አባት እንደሆነ ይገባታል። የተደረገው ሁሉ ድራማ እንደነበረና አሁን ያደረጉት ነገር torpedo panic button ተብሎ የሚጠራው ነገር እንደሆነ ትዝ ይላታል። ኦወንስ ጠዋት ላይ ለኒኪ ሰጥቶት ሄዶ የነበረው ዕቃ እውነተኛው አልጎሪዝም ነበር። ከዛ ኒኪን እና ጄስ አቅራቢያቸው ወደሚገኝ ሆስፒታል ይዟቸው ይሄዳል። እዚህ የማጭበርበር ስራ ላይ ስሜትና ሐዘኔታ ከተጨመረበት ምን ያክል ጉዳት እንደሚያደርስ በድጋሚ ነግረውና ገንዘቡን ሁሉ እርሱ እንደሚወስደው ነግሮት ይሄዳል። ጄስ ኒኪን ደግፋ ወደ ሆስፒታሉ ይሄዳሉ። በመጨረሻ ጄስ የራፋኤልን ሰዓት ሰርቃ እጇ ላይ እንዳሰረችው ኒኪ ሲመለከት ፈገግ ይልና ፊልሙ ያልቃል።